የስንዴ ቢጫ ዋግ በሽታን ለመከላከል የሚያስችሉ ተግባራት በመከናወን ላይ መሆናቸውን የሰሜን ሸዋ ዞን ግብርና መምሪያ አስታውቋል። በስንዴ ሰብል ላይ ሊከሰት የሚችለው ቢጫ ዋግ ከፍተኛ የምርት ቅነሳ ሊያስከትል ስለሚችል ጥንቃቄ ማድረግ እንደሚገባ አሚኮ ያነጋገራቸው የሰብል በሽታ ተመራማሪ ተናግረዋል። ፋንታነሽ መሐመድ አነጋግራቸዋለች።
በተለያዩ የሀገሪቱ ክፍሎች የክረምት ዝናብ እንደሚቀጥል የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ እያስታወቀ ይገኛል። የዝናብ ስርጭቱ ከቀጠለ ደግሞ ሰብል ላይ ጉዳት ሊያደርስ እንደሚችል ተመራማሪዎች እየገለጹ ናቸው። የሰብል ምርታማነትን ከሚቀንሱ ነገሮች መካከል በዋናነት ተባይና በሽታ ተጠቃሽ ናቸው። በስንዴ ሰብል ላይ ቢጫ ዋግ እንዳይከሰት ቅድመ መከላከል ስራዎች እየተሰሩ መሆኑን የሰሜን ሸዋ ዞን ግብርና መምሪያ የሰብል ልማት ቡድን መሪ አበበ ጌታቸው ተናግረዋል።
አሁን ላይ የሚከሰቱ ምንም አይነት ተባይና በሽታ ዝም ተብሎ የሚታለፍበት ሁኔታ አይደለም ያለው። አርሶ አደሩ ቀድሞ ቢጫ ዋግ ስንዴ ካለ ቢጫ ዋግ መከሰቱ አይቀርም። ስለዚህ ቢጫ ዋግ ተከስቶ ጉዳት ከማድረሱ በፊት ጅሩና ሲያደብር ቅድመ መከላከል እየሰሩ ያሉበት ሁኔታ አለ።
የቅድመ መከላከል ስራ ሁሉም ወረዳና አርሶ አደር ተግባራዊ እንዲያደርግ ስራዎች በስፋት እየተሰሩ መሆኑን ቡድን መሪው አክለዋል።
ይህንን ቅድመ መከላከል የመስራት ስራ ለእነዚህ አካባቢዎች ብቻ ሳይሆን ሁሉም አካባቢ ሁሉም አርሶ አደር ሰብሉን በየጊዜው እየጎበኘ፣ ማሳውን እየጎበኘ ክስተቱ ልክ እንደተከሰተ በፍጥነት የመከላከል ስራ መስራት የሚቻልበት ሁኔታ መፈጠር አለበት የሚለውን ልምድ የማለዋወጥ ስራ እየተሰራ ነው። ዛሬ ላይ እየደረስ ነው። ዛሬ ላይ የምንናገረው ነገር እንዳለ ሆኖ በቀጣይ በክላስተር ጉብኝት ወቅት ላይ ሰፊ ስራዎች ይኖራሉ ብለን ነው ታሳቢ የምናደርገው።
የደብረ ብርሃን ግብርና ምርምር ማዕከል በስንዴ ሰብል ላይ ሊከሰት የሚችለው የቢጫ ዋግ በሽታን በመከላከል ረገድ አርሶ አደሩ ሰብሉን በየጊዜው መቃኘት እንደሚያስፈልገው አስታውቋል። በግብርና ምርምር ማዕከል የሰብል በሽታ ምርምር ተመራማሪ ዶክተር በየነ ቢተው ምርታማነትን ሊቀንሱ ከሚችሉ መካከል ተባይና በሽታ ተጠቃሽ መሆናቸውን አንስተዋል። ስንዴ ሰብል ላይ የሚከሰተውን የቢጫ ዋግ በሽታ ሰብሉ ላይ ጉዳት እንዳያደርስ አርሶ አደሩ ሰብሉን እለት በእለት መቃኘት ያስፈልገዋል ነው ያሉት።
ሶስት አይነት የዋግ አይነቶች አሉት። ቢጫ ዋግ የሚባል አለ። በተለይ ደጋማውን አካባቢ በስፋት የሚያጠቃ ነው። በደጋማው አካባቢ በጣም ከፍተኛ ከባህር ጠለል ላይ ከፍተኛ ቦታዎች ላይ የሚከሰት የቢጫ ዋግ ነው። የስንዴ ቢጫ ዋግ ነው። ሁለተኛው ደግሞ የብር ዋግ የሚባል አለ። አገዳውን ማለት ነው። የስንዴውን አገዳ ወይም ብሩን የሚያጠቃ። ሶስተኛው የቅጠል ዋግ የሚባል አለ። በሶስት አይነት የዋግ አይነቶች ይመታል ስንዴ እና ለእኛ ደግሞ ከፍተኛው ስጋት የሆነው የቢጫ ዋግ ነው። በዚህ ለደጋማው አካባቢ
ቢጫ ዋግ በስንዴ ላይ መከሰቱ ከተረጋገጠ ኬሚካል በመርጨት በሽታውን መከላከል እንደሚገባም ተመራማሪው አክለዋል።
ይህንን ቢጫ ዋግ በተለይ ደጋው ላይ ከፍተኛ የስንዴ ምርትን የሚቀንሰውን ማድረግ የሚቻለው ምንድን ነው? በዚህ ሰዓት ዝርያ ማቅረብ አይደለም። በዚህ ሰዓት በተለይ በዚህ ወቅት ማድረግ የሚቻለው ምንድን ነው? አርሶ አደሩ ማሳውን በየቀኑ እንዲጎበኝ፣ ትክክለኛ እሱ ቢጫ ዋግ ነው ብሎ የሚታወቅ ወይም በአጠገቡ ላለው የልማት ጣቢያ ሰራተኛ ተረጋግጦ ሲታወቅ መድኃኒት እንዲረጭ ነው የሚመከረው። የራሱ መድኃኒት አለው። በጣም በርካሽ ዋጋ የሚሸጡ ኬሚካሎች አሉ። እሱን የሚቆጣጠሩ ብዙ ኬሚካሎች አሉ። ግን በጣም የተሻለ የሚባለውን ደግሞ ከልማት ጣቢያ ሰራተኞች ጋር እየተመካከረ እንዲረጭ ነው።
በሰብል ላይ በሽታና ተባይ እንዳይከሰት አርሶ አደሩና የልማት ጣቢያ ሰራተኛ እንዲሁም የሚመለከታቸው አካላት በትኩረት መስራት እንደሚጠበቅባቸው መልእክት ተላልፏል።